ሰላትን ለመተው ሆን ብሎ ወስኖ የተወ ሰው ደግሞ ይከፍራል። በዱንያው ወይንም በልጆቹ ታሎና ተሸውዶ ከአምስት ወቅት ሰላት የሚዘናጋ ካለ እውነትም የከሰረው እሱ ነው ብሏል አላህ። ሱሰኛ የሆነ ሰው ሐቀኛ ሊሆን አይችልም። ሱሰኛ የሆነ ሰው programmed ሊሆን አይችልም። ሱሰኛ የሆነ ሰው ከአላህም ከቤተሰቡም ከማህበረሰቡም ከራሱም ከጂኒውም ከምኑም የተጣላ ነው። ሱሰኛ የሆነ ሰው የመጀመሪያ ሂሳብ የሚነሳው የቅያማ ዕለት ምእመናኖች ላይ ሰላትን ነው። ሰላቱ ያማረችና የተስተካከለች እንደሆነ እውነትም እሱ ድኗል፣ ከሚፈራው ድኖ የሚገኝ የሚፈልገውን አግኝቷል፣ ነጃህም ወጥቷል። ያኒ ከአደጋና ከሚፈራ ነገር በሙሉ እሱ ድኗል፣ ስኬታማ ሆኗል። በባሪያና በክህደት መካከል ላይ ያለው ሰላት መተው ነው። ሰላት የተወ ሰው ይከፍራል። ሰላት የማይሰግድ ሰው ህይወቱ ድቅድቅ ጨለማ ውስጥ ያለ ሰው ነው። እንዴት ካላችሁ መቼም ሞክሩት አልላችሁም። ከዚህ አላህ ይጠብቃል። ሀብት አላቸው፣ ድሃዎች ናቸው። ጤናማዎች ናቸው፣ በሽተኞች ናቸው። ሁሌ ሀያታቸው በስጋት የተሞላ ነው። ሰላት የማይሰግዱ ሰዎች። الحمد لله رب العالمين وصلى الله وسلم وبارك على رسوله الأمين وعلى آله وصحبه أجمعين. أما بعد، أيها الأحبة، كتاب الكبائر للإمام الذهبي رحمة الله عليه ኪታብ ደርሳችንን ዛሬ አምስተኛውን ደርስ ነው የምናየው። الكبيرة الرابعة في ترك الصلاة። ዛሬ የምናየው ሰላትን መተው አስመልክቶ ነው የምናየው። ሰላት ركن من أركان الإسلام፣ እያንዳንዱ ሰው ሊተወው የማይገባ ከእስልምና ማዕዘናቶች ውስጥ አንዱና ዋነኛው የሆነ፣ እሱን የተወ እንደሆነ ማንም ይሁን ማን ከኢስላም የሚወጣበት የዒባዳ አይነት ነው። ሸኹየው ረሕመቱላህ ዐለይህ ከከባኢር መድበው ከሲሕር ቀጥለው ማምጣታቸው፣ ከሽርክም አያይዘው ማምጣታቸው የጉዳዩን ክብደት ነው የሚያመላክተው። ዑለማዎች እንደሚሉት ረሒመሁሙላህ ሸኹየው ከባኢርን በሚዘረዝሩበት ጊዜ ተርቲብን መጠበቅ ሸርጥ ስላላደረጉ ነው እንጂ ከቀትለ ነፍስም ይሁን ከሲሕር አስቀድመው ማምጣት የነበረባቸው ከሽርክ በኋላ ሰላትን ነበረ። ተርኩ ሰላት ክብደቱ ከሲሕርም ይሁን ከቀትለ ነፍስም ስለሚበልጥ፣ ይህንን ግን እንደዚህ በዚህ ደረጃ ማምጣታቸው ተርቲብን ቅድመ ተከተልን መጠበቅ መስፈርት ስላላደረጉ ነው። ሸኹየው እንደመጣላቸው ነው ያስቀመጡት ይላሉ። ኢዘን ዛሬ የምናየው ታላቁን ወንጀል ሰላት መተው ክብደቱ ምን ያህል መሆኑን፣ በዱንያ በአኸራ የሚያስከትለውን ችግር፣ እንደ ግለሰብም ይሁን እንደ ሀገር የሚያስከትለውንም ችግር ጭምር እናያለን ኢንሻ አላህ። قال الله سبحانه وتعالى فخلف من بعدهم خلف፣ ተተኪ ተተካ ከበስተኋላቸው ከነሱ በኋላ፣ أضاعوا الصلاة፣ እነዚያ የተተኩ ሰዎች ወይንም ተተኪዎች ሰላትን ዘነጓት፣ ረሷት፣ ተዋት። ثم قال السبب واتبعوا الشهوات፣ ስሜታቸውን የሚከተሉም ሆኑ። በሚቀጥለው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ባሉት ሐዲስ ላይ በምናይበት ሰዓት ወተበዑ ሸሃዋት ማለት ምን ማለት ነው እናየዋለን ኢንሻአላህ። ፈሰውፈ የልቀውነ ገያ፣ ፈሰውፈ የልቀውነ ገያ። የአረብኛ ቋንቋ ባለሙያ የሆናችሁ ሰዎች እንደምታውቁት ሰውፈ ፈሰውፈ ይለያያል። አስሉ የልቀውና ነው። ነገር ግን አላሁ ጀለ ወዐዝ የነሱን የጥፋት ውጤታቸው በምን መልኩ ፈጥኖ እንደሚደርስባቸው ሲገልጽ ፈሰውፈ አለ። ሰውፈ ቢልም በቂ ነበረ፣ የልቀውነ ገያም ቢል በቂ ነበረ። ነገር ግን ፈሰውፈ የልቀውነ ገያ አለ። ፈሰውፈ የልቀውነ ገያ በሚገባን አማርኛ ስንገልጸው ወዲያውኑ እጅግ በፈጠነ መልኩ ገይን ያገኟታል አለ። እጅግ በፈጠነ መልኩ ወዲያው እርምጃ ይወሰድባቸዋል ማለት። ይሄ ፈሰውፈ የሚለው የሚደርስባቸው እርምጃ እጅግ ፈጣን መሆኑንና ወዲያውኑ እርምጃ እንደሚወሰድባቸው ገላጭ ነው። እንዴት ያላችሁ እንደሆነ በዱንያ ላይ የሚወሰድባቸው እርምጃ አለ፣ ወደ አኸራ በሚሄዱበት ጊዜ የሚወሰድባቸው እርምጃ አለ። ሁለቱም ፈሰውፈ ነው። አኸራ ጀሃነም ነው አይደል? እስኪ ሞት ድረስ 30 ዓመት 40 ዓመት ሰውፈ ለምን ፈሰውፈ አስፈለገ? ፈሰውፈ ብሎ ማለት ወዲያው ይሄ immediate action የሚባለው ማለት ወዲያው የሚወሰድ እርምጃ ማለት ነው። የሆነ ነገር ወዲያው ነው የሚታይ ውጤት ማለት ፈሰውፈ ማለት። ታዲያ ምኑ ነው ወዲያው ይታየ? ሰውየው እስኪሞት ድረስ እኮ አለ፣ በሐያት በአማን አለ ያላችሁ እንደሆነ no፣ የመሞቱ ጉዳይ በእኛ ነው እንጂ የረዘመብን የመሞቱ ጉዳይ እኮ ለአላሁ ስብሓነሁ ወተዓላ ፈሰውፋ ነው፣ immediate ነው። Because 50 ዓመት ነው የኖረው እንበል፣ 20 80 ዓመት ነው፣ 90 ዓመት ነው የኖረው እንበል፣ እንደኛ ነው 90ና 100 ብለን የምንቆጥረው እንጂ በአላህ አስተሳሰብ እኮ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከመጡበት ጊዜ ጀምሮ እስካሁን ድረስ አንድ ቀን ከምናምን እኮ ነው በእኛ ሀሳቤ፣ አንድ ቀን ከምናምን። ገባችሁ ሀሳቤ? 1400 ምናምን ዓመት እሳቸው ከመጡ በቂያማ አስተሳሰብ አንድ ቀን ከግማሽ እንኳን አልሞላም እኮ ገና። ግልጽ ነው። ስለዚህ ፈሰውፈ የሚለው አማርኛ ገብቷችሁ ከሆነ ፈሰውፈ የልቀውነ ገያል፣ ገይ ማለት ምን ማለት ነው? ዋዲን ፊ ጀሃነም፣ ወዲያውኑ የሚወሰድባቸው እርምጃ አለ። የሚዘልቁት እነሱ በሚሞቱበት ጊዜ ዋዲን ፊ ጀሃነም፣ ጀሃነም ውስጥ የተዘጋጀላቸው ጀሃነም ውስጥ ነው የሚገቡት አለና ኢላ መን ታብ። ይሄ ነው የሚገርመው የእስልምና ሃይማኖት አስተምሮ ስፋቱ፣ የአላሁ ስብሓነሁ ወተዓላ ቸርነቱ ወደር አልባነቱ ይሄ ነው የሚገርመው። ኢላ መን ታብ፣ ሰላት ሳይሰግድ ቆይቶ ለአመታት ያልሰገደ ሰውዬ ተውበት አድርጎ ወደ ስግደት የገባ እንደሆነ ዩግፈር ለህ፣ ኤ ነዓም ዩግፈር ለህ። ሽርክንም ይምራል አላሁ ጀለ ወዐላ፣ እንኳን ሰላት መተውን ቀርቶ ከሽርክ የበለጠ ከኩፍር የበለጠ የለም አይደለ? እሱንም ይምራል። ፊርዓውን ይቅርታ ጠይቆ በነበር ይማር ነበር። ታውቃለህ፣ ሴጣን ይቅርታ ጠይቆ በነበር ይማር ነበር። ከፊርዓውንና ከሴጣን የከፋ የለም። ስለዚህ ማንም ይሁን ማን በየትኛውም አይነት ወንጀል ላይ ይኑር ተውበት አድርጎ የተመለሰ እንደሆነ ይማራል። የአላሁ ስብሓነሁ ወተዓላ ረሕመቱ ችሮታው ሰፊ ስለሆነ። ወአመነ፣ ከክህደቱ በኋላ ያመነ። ወአመነ ብሎ ማለት የሚያሳየው ታሪኩ ሰላት ከሆነ፣ አየ ታሪኩ ሰላት ለይሰ ቢሙእሚኒን የሚለውን ያሳያል። ሰላት የተወ እንደሆነ ሙእሚን አይደለም። ሙእሚን ካልሆነ ምንድን ነው ታዲያ? ካፊር ነው የሚለውን ነው የሚያሳየው። ሰላትን ተውበት አድርጎ ተመልሶ ወአመነ ያመነ እንደሆነ፣ ከዛ ወዐሚለ ሳሊሐን መልካም ስራን መስራትን የቀጠለ እንደሆነ ደግሞ አላህ ያዘጋጀለት የምህረቱ ዓለም የጀነቱ ዓለም ስላለ እዛ ይዘልቃል። ስለዚህ ሰላት የሚተው ሰው ምን ያህል ከባድ የሆነ የጀሃነም ዓለም እንደሚጠብቀው አመልካች ነው። ይሄ የአኽራ ውጤት ነው። ዱንያ ላይሳ ቃለ ኢብኑ ዓባስ ረዲየላሁ ዐንሁማ ለይሰ መዓና አሉ ነቢዩ፣ ለይሰ መዓና ብለዋል ይላል። የራሳቸውም አባባል ነው። ለይሰ ዑዝረን ለይሰ ማዕና አዳዑሃ ያኒ አዳዑ ተርኪ አዳዑ ለይሰ ማዕና አዳዑ ተረኩሃ ቢልኩልያ። እዚህ ጋር አዳዑ ሲል ለይሰ ማዕና ትርጉሙን እንዳይመስላችሁ ተረኩሃ ቢልኩልያ ሙሉ ለሙሉ ተዋት ለማለት እንዳይመስላችሁ የታሰበዋል። ወላኪን አኸሩሃ ዐን ወቅቲሃ፣ ነገር ግን የተፈለገው እዚህ ጋር ከጊዜዋ አቆይቶ መስገድ ነው። ዙሁር 7 ሰዓት ይሰገድ ከነበረ 9 ወስዶ መስገድ፣ አስር 10 ሰዓት ይሰገድ ከነበረ 11 ወስዶ መስገድ፣ ያለ ምክንያት ጊዜዋን እያራዘሙ መስገድ ነው ይህንን ቅጣት የሚያስከትለው። በዚህ መልኩ ሊገባን ይገባል ይላሉ ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ ረዲየላሁ ዐንሁማ። ኢብኑ ዓባስ የፈሰሩ እንደሆነ አንድን የቁርአን አያ ከሳቸው በላይ ተፍሲር መፈለግ እንደው አላዋቂነት ነው የሚሆነው። ወቃለ ሰዒድ ብኑ ልሙሰይብ ረሒመሁላህ፣ ኢማሙ ታቢዒን በመባል ይታወቃሉ። ሰዒድ ብኑ ልሙሰይብ በጣም ብዙ ታሪክ ያላቸው፣ በተለይ ከዩሱፍ ብኑ ልሐጃጅ ጋር የነበራቸው ታሪክ እንደው ዓጂብ ነውና ከእሳቸው ምን ብሎ ይላሉ? ሁወ አላ ዩሰልየ ዙህረ ሐታ የእትየ ልዓስሩ። አዳኡ ብሎ ማለት ይሄ ነው። ዙሁርን ዓስር እስኪደርስ ድረስ አለመስገዱ። ወላ ዩሰሊ አልዓስረ ኢለ ልመግሪቢ፣ መግሪብን ደግሞ እስከ I mean አስርን ደግሞ እስከ መግሪብ ሳይሰግድ ማቆየቱ። ወላ ዩሰሊ አልመግሪበ ኢለ ልዕሻኢ፣ መግሪብንም ደግሞ ዒሻ እስኪደርስ ድረስ ማቆየቱ። ምን አስቸኮለ? ገና ናት። በሰል ትበል፣ ገባ ትበል፣ ትንሽ ጠንከር ትበል፣ ጠና ትበል፣ ምን አቅበዘበዘ? ምን አስቸኮለ? በተለይ በተለይ ሀድራ የሚያበዛ ሰው እንደዚህ አይነት ችግር አለበት። ሀድራ አንዱ የተጠላበት ትልቁ ችግር ሰላት ላይ ያሰንፋል፣ ዒባዳ ላይ ያሰንፋል፣ ንግድ ላይ፣ ስራ ላይ ያሰንፋል፣ ማህበራዊ ህይወትህ ላይ ያሰንፋል፣ ከሚስትህ ጋር ባለ ጨዋታ ላይ ያሰንፋል፣ በእውነተኝነት ላይ ያሰንፋል። ሱሰኛ የሆነ ሰው ሐቀኛ ሊሆን አይችልም። ሱሰኛ የሆነ ሰው programmed ሊሆን አይችልም። ሱሰኛ የሆነ ሰው ከአላህም ከቤተሰቡም ከማህበረሰቡም ከራሱም ከጂኒውም ከምኑም የተጣላ ነው። ሱሰኛ የሆነ ሰው ይህ هكذا اقبلوه፣ ግድ የላችሁ፣ ግድ የላችሁ ተቀበሉ። በዚህ መልኩ ተቀበሉ። ሱሰኝነት ውስጥ ወጣቶች በተለይ እንዳትገቡ ይጠቅማችኋልና እጅግ አደገኛ የሆነ የህይወታችን ነቀርሳ ነው። በዱንያም በአኸራም ጉዳት የሚያስከትል አደገኛ ነገር ነውና በተለይ እንደዛ አይነት ዓለም ላይ ያለ ሰው ትንሽ በሰል ትበል። አቦ አሁን አይደል አስር የተሰገደው ምንድን ነው? ቆይ የሚያቻኩለው ጊዜው እንዴት ይሮጣል ይላል። ሀድራ ላይ ነው ሞቅ ብሎ ገና እያሟሞቀ እያለ አስር አዛን ሲል ጊዜው እንዴት ይሮጣል፣ በቃ እዚሁ እንሰግዳለን ይልና እዛው ቁጭ ይላል። በሀድራው ላይ ቤት ውስጥ ይቀመጣል። ከዛ ደግሞ ቀስ ብለን እንሰግዳለን። አስር እኮ ጊዜ አላት ፀሐይ እስክትጠልቅ ድረስ ምናምን አቅራቢያ ነው። አቃርባትና የሙናፊቅ ሰላት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አቃርቧት ሲያበቃ ፀሐይ መግቢያዋ አካባቢ ሲደርስ ልክ ነካ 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 ያረጋትና ሰገድኩኝ ብሎ ይወጣል ብለዋልና ኒፋቅ ነው ይሄ ራሱ የሙናፊቆች ምልክቱ አንዱ ነውና وإذا قاموا إلى الصلاة قاموا كسالى ولا يذكرون الله إلا يراءون الناس ولا يذكرون الله إلا قليلا። ሙናፊቃኖች ሰላት ላይ በሚቆሙበት ጊዜ قاموا كسالى ድብርብር ብሏቸው ነው የሚቆሙት፣ እንደሆነ ሽጠው አይቆሙም ማለት። አላሁ ስብሓነሁ ወተዓላንም አንድ ትንሽ ነው የሚያስታውሱት። يراءون الناس ደግሞ ሲሰግዱ ሰው እንዲያይላቸው ነው የሚሰግዱት። መናፍቃኖች ማንነታቸው ይሄ ነው። ስለዚህ ሰላትን አቆይቶ እስከ መጨረሻዋ ጠብቆ የሚሰግድ ሰው የኒፋቅ ችግርና እዛ አቅራቢያ ያለ ሰው ስለሆነ ጥንቃቄ ይፈልጋል። ولا يصلي العشاء إلى الفجر፣ ዒሻን እስከ ፈጅር አቅራቢያ ይሰግዳታል። Because ሌሊቱ የዱዓ ሰዓት አይደለ? ቀስ ብለን መተኛችን አካባቢ እንሰግደዋለን፣ ምን አስቸኮለን፣ ችግር የለውም ምናምን ይላል። በተለይ ደግሞ ይሄ ሰላትን በዑዝር ምክንያት አቀራርቦ መስገድ ይቻላል የሚለውን የሚያውቅ ከሆነ ያንን ማስረጃ ነው የሚያደርገው። ولا يصلي الفجر إلى طلوع الشمس፣ ማታውን አድሮበታል፣ ጠዋት ሊነቃ ዘንዳ አቅም የለውም። إلى طلوع الشمس አይችልም። ይሄ መቼም እንደ ምሳሌ ነው ያመጣሁት እንጂ እሱ ብቻ አይደለም፣ ሌላውም እንደዚህ አይነት ችግር ሊኖርበት ይችላል። إخواني፣ ኢብኑ አባስ፣ I mean ኢብኑ ባዝ رحمه الله አንድ የመዲና ዩኒቨርሲቲ ተማሪ ጥያቄ ጠየቃቸው። ታውቃላችሁ፣ እሳቸው መዲና ዩኒቨርሲቲ ላይ ዲን ነበሩ የትምህርት ቤቱና ጥያቄ ጠየቃቸው። ምን ብሎ ጠየቃቸው? እኛ አንዳንድ ተማሪዎች alarm የምንሞላው ጠዋት class ለመግባት፣ يعني ሌሊቱን በንባብ በምናምን ስለምናረፍድ class ለመግባት በሚመቸን ሰዓት alarm እንሞላና ተነስተን ቁርሳችንን በልተን ወደ ትምህርት ቤት ነው የምንሄደው። የዩኒቨርሲቲ ተማሪዎች ናቸው፣ የዲን ተማሪዎች ናቸው የምንሄደውና ይሄ ከሐዲሱ ጋር እንደው ስጋት ሆነብን፣ እንዴት ነው ብሎ ጠየቃቸው። الأمر الذي بيننا وبينهم الصلاة فمن تركها فقد كفر የሚለው ሐዲስ ላይ አንድ ሰላትን መተው ፈጅርን በብዛት እናሳልፋለንና እዛ ውስጥ ይገባል ወይ ብሎ ጠየቃቸውና ሸኹየው رحمة الله عليه ሳይመልሱ ምንድን ያሉት? إنا لله وإنا إليه راجعون አሉ፣ ምላሽ ሳይሰጡ። ከዛ ወዲያውኑ ምን ብለው አሉ? እናንተ የመዲና ዩኒቨርሲቲ ተማሪዎች፣ የዲን ተማሪዎች፣ ከዚህ ወጥታችሁ ኡማውን ታቀናላችሁ ተብሎ ተስፋ የሚደረግባችሁ ተማሪዎች ይህን ጥያቄ የምትጠይቁኝ ከሆነ፣ በዚህ ሐልና ማንነት ላይ ያላችሁ ከሆነ ሌላውስ በምን ላይ ነው ያለው አሉ። أخشى عليك الكفر አሉት ለጠየቁት ጥያቄ። እንተ ይሄ ነው መሰረቱ። አሁን ክህደትን እፈራልሃለሁ አሉት። እንተበህ ለምን ያልክ እንደሆነ alarm ሳይሞላ አዛን ሳይሰማ ያለፈው እንደሆነ እንቅልፍ ደፋው እንላለን። Alarm ኡን ግን ፈጅር 11 ሰዓት እንደሚሰገድ እያወቀ alarm 12 ሰዓት or 12 ተኩል ምናምን ሞላ ማለት ምን ማለት ነው? ፈጅር ይለፍና 12 ሰዓት ለስራ ስነሳ or ለትምህርት ስነሳ ሰግዳለሁ ማለት ነው አይደል? متعمد ነው ሰላትን ለመተው። ሰላትን ለመተው ሆን ብሎ ወስኖ የተወሰ ደግሞ ይከፍራል። ይሄ ሶስቱም አኢማዎች ሐንበልያ፣ ማሊክያ፣ ሻፊዕያ የተስማሙበት መስአላ ነው። ስለ መገደሉ ተስማምተዋል። የሚገደለው በምን ምክንያት ይገደል የሚለው ነው ልዩነታቸው። ከፊሎቹ ክዷል ብለን እንግደለው አሉ። እነማን? ኢማሙ አህመድ ክዷል ብለን ነው የምንገለው አሉ። ኢማሙ ሻፊዒ ወኢማሙ ማሊክ no፣ ክዷል ብለን አንገለውም፣ እንግዳውሳ تعزيرا ነው የምንገለው አሉ። ልክ የሆነ ወንጀል የሰራ ነፍስ ያጠፋ ሲገደል ክዷል ተብሎ አይደለም የሚገደለው ነፍስ ያጠፋው፣ እንግዳውሳ ማስተማሪያ ነው የሚገደለው። እንደዛ ነው መገደል ያለበት ይህ ሰውዬ ለሌሎቹ ለማይሰግዱት ሰዎች ማስተማሪያ ሊሆን ዘንዳ ይገደል አሉ። ኢማሙ አቡ ሐኒፋ رحمة الله عليه ካፊር ነውም አልልም ይገደልም አልልም። እንግዳውሳ እኔ የምለው አሉ፣ እንግዳውስ ምን ይሁን፣ እስር ቤት ይቀመጥ እስኪሰግድ ወይንም እስኪሞት። አራቱም አደጋ ነው። فلذلك እዚህ ደረጃ ስለሚደርስ ኢብኑ ባዝ رحمة الله عليه ወደ ሐንበልያው ስለሚያዘነብሉ ምን ብለው አሉ? أخشى عليك الكفر፣ ክህደትን እፈራልሃለሁ አሉት። إذن إخوان፣ ስንቶቻችንን alarm በፕሮግራማችን መሰረት ሞልተን የምንተኛው? ስንቶቻችንን ልጆቻችንን ለትምህርት ቤት የምንቀሰቅሳቸው? ጎረምሳ ልጅ፣ ልጃገረድ ልጅ ለትምህርት ቤት ቀስቅሰን ቁርስ ሰተናቸው or ቁርስ መስጠት አካባቢ ፈጅር ሰገድሽ፣ ፈጅር ሰገድክ ብለን እንጠይቃለን። መጀመሪያ እኮ አዛን ተብሏል፣ እሱ ሰግዷል፣ መስጂድ ሄዶ መጥቷል፣ አኸሪ ምናምን ምናምን። ምንድነው matter of 30 ደቂቃ or 20 ደቂቃ እኮ ልዩነት፣ ምንም ያን ያህል ልዩነት የለውም። ልጆች ላይ በረካ ቢጨምር፣ ልጆችን ስኬታማ ቢያደርጋቸው፣ ንቁ ቢያደርጋቸው እንጂ ምንም አይጎዳቸውም። ልክ ከነሱ ሀያት የሆነ ነገር የሚቀንስባቸው ይመስል እንደዛ እናደርጋለንና ጊዜዋን ጠብቆ አለመስገድ፣ ዒሻ ፈጅር እስኪወጣ መጠበቅ፣ ፀሐይ እስክትወጣ መጠበቅ ነው أضاعوها የተባሉት። እነዚህ ደግሞ فسوف يلقون غيا ማለት እነሱን ነው እንጂ ጭራሹን የተወን አይደለም ይላሉ ሰዒድ ብን አልሙሰይብ رحمة الله عليه። فمن مات وهو مصر على هذه الحالة፣ በዚህ ማንነት ላይ ቀጥሎ የሞተ እንደሆነ ولم يتب وعده الله سبحانه وتعالى بغي፣ ተውበት ያላደረገ እንደሆነ غي يعني واد في جهنم እንደሚጠብቀው አላህ ፎክሮበታልና ሊጠነቀቅ ይገባል። ይሄ ገይ የሚባለው ምንድን ነው ያልክ እንደሆነ بعيد قعره خبيث طعمه፣ ሸለቆነቱ እጅግ ጥልቅ የሆነ ጣዕሙ ደግሞ በጣም የከፋ የሆነ ነው። قال سبحانه وتعالى في آية أخرى فويل للمصلين፣ ሰጋጆች ወየውላቸው አለ። ሰጋጅ ሆኖ ለምን ወየውለት ያልክ እንደሆነ ቀጥሎ ያመጣው ይፈስረዋል። الذين هم عن صلاتهم ساهون፣ እነዚያ ሰላት በሚሰግዱበት ጊዜ ዝንጉ የሆኑት አለ። عن صلاتهم ولله الحمد والمنة ዑለማዎች እንደሚሉት ولم يقل في صلاتهم ولكنه قال عن صلاتهم ይላል። لو قال في صلاتهم فالويل للجميع፣ في صلاتهم ብሎ በነበር عن صلاتهم አለ እንጂ في صلاتهم አላለም። في صلاتهم አለ ምን ማለት ነው? ሰላት ውስጥ ሆኖ ሲያበቃ የሚረሳ፣ የሚዘነጋ፣ ሀሳቡን ብትንትን የሚያደርግ፣ ስንት እንደተሰገደ የማያቅ ማለት or ስንት እንደሰገደ የማያቅ ማለት ብቻው ነው። في صلاتهم ساهون ቢሆን ግን عن صلاتهم ነው ያለው። عن صلاتهم ብሎ ማለት በሚሰግድበት ጊዜ ሰዓቷን አዛብቶ የሚሰግድ ለማለት ስለሆነ ቢያንስ የተወሰኑ ሰዎች ይድናሉ። أي غافلون عنها متهاونون بها፣ የሚዘነጓትና ቸል የሚሏት። قال سعد بن أبي وقاص رضي الله عنه سألت رسول الله صلى الله عليه وسلم፣ ሰዕድ ብኑ አቢ ወቃስ ምን ብሎ ይላሉ? ነቢዩን ጠየቅኳቸው። عن الذين هم عن صلاتهم ساهون የተባሉት እነማን ናቸው እዚህ ቁርአን ላይ ብዬ ስጠይቃቸው هو تأخير الوقت፣ ጊዜዋን አሳልፎ መስገድ ለማለት ነው ብለው ነቢዩ صلى الله عليه وسلم ፈስረውልኛል ይላሉ ሰዕድ ብኑ አቢ ወቃስ رضي الله عنه وأرضاه። إخواني፣ እንደምታውቁት إن الصلاة كانت على المؤمنين كتابا موقوتا አደል ያለው አላህ። ሰላት ምእምናኖች ላይ كتابا يعني فرضا ግዴታ ናት፣ موقوتا በጊዜ የተገደበች ናት አደል። ግዴታነቷ ከጊዜ ጋር የተገደበ ስለሆነ ዙሁር የሚሰገድበትን ሰዓት ነቢዩ ነግረውናል። هذا أول وقتها وهذا آخر وقتها በማለት ጅብሪል መጥቶ አሰግዷቸው፣ أول وقت وآخر وقت አሰግዷቸው። ስለዚህ ከነዚህ ከሁለቱ የወጣ እንደሆነ አደጋ ነው። ይሄኛው የመጀመሪያ ወቅት የተባለው አማኑ ነው። ሁለተኛ ወቅት የተባለው በዑዝር ከሆነ ነው። በዑዝር በምክንያት፣ ለምሳሌ በሆነ ነገር በክንክን ብለናል። Surgery ላይ ነው ያለው ዶክተሩ፣ surgery ላይ ነው ያለው እንበል፣ በቃ በሚገባን አማርኛ። Or ዶክተር ያልሆነ የሆነ ሰው በሆነ አደገኛ ያቺን ነገር የተዋት እንደሆነ ሌላ ነገር በሚያስከትል ማንነትና ስራ ላይ ነው ያለው። እሺ ዙሁርን 7 ሰዓት ነው መስገድ ያለብህ ብሎ ምጥ የያዛትን ሴትዮ ትታ ዙሁር ሰግጄ ልመለስ ብላ ብትል እስክትመለስ ደሟ ፈሶ ሞቶ ልትጠብቃት ትችላለች። የትኛው ይቅደም? ነፍሷን ታድን፣ ያቺን ታዋልዳት። የዙሁር ሰዓት አለ፣ ከ7 ሰዓት እስከ 9 ተኩል ምናምን አለ እንደ ወቅቱ ሁኔታ፣ or እስከ 9 ከ20 ምናምን አለ። አሁን አዛን የሚለው ስንት ሰዓት ነው? ስንት ሰዓት ነው አዛን የሚለው? መግሪብ፣ I mean ዙሁር፣ አስር፣ እሺ ከ23 አይደል? 9 ሰዓት ከ23 አስር ነው ያልኩት። 9 ከ49 እሺ።
የዙሁር ሰላት የአስርን ሰላት አንድ ረካ እስክታገኝ ድረስ አለ የዙሁር ወቅት በምክንያት ከሆነ፣ ሸሪዓ በፈቀደው ምክንያት ከሆነ። አሁን ያቺ ዶክተሯ ሴትዮ እያዋለደች ነው አይደል? ስለዚህ የዙሁር ሰላት ረጅም ወቅት ስላለው ትጠብቃለች። አዋልዳ ጨርሳ ምናምን መጥታ ዙሁሯን ትሰግዳለች። ግን on time በቃ 7 ሰዓት ነው፣ 7 ሰዓት ነው ቢባል ለእኔ ይመቻል፣ ለእሳቸውስ አይመችም። ኢስላም ደግሞ ይሄን መንደር አይደለም የሚዳኘው፣ ዓለምን ነው። ኢስላም አንድ አይን አይደለም ያለው፣ በጣም ብዙ አይን ያለው ኢስላም በሁለንተናዊ ማንነትክ ነው የሚያየው። ሁሉንም ሰው ነው የሚያየው። ስራ ድርሻ፣ ማንነቱ ምናምን ምናምን ነው የሚያየው። ስለዚህ የወቅቱ የመጀመሪያውና የመጨረሻ ወቅት ብሎ ሲል ምክንያታዊ ለሆኑት ነው እንጂ ቁጭ ብለው ያለ ሀጃ ዝም ብሎ ለሚያወሩት፣ በኋላ ጊዜ እንሰግዳለን ለሚሉት አይደለም። በኋላ እንሰግዳለን ብለው የሚያሳልፉትማ ሰዎች فويل للمصلين الذين هم عن صلاتهم ساهون ብሎ ፎከረባቸው አላህ። Okay፣ أي تأخير الصلاة عن وقتها سماهم مصلين፣ አላህ ሰጋጆች ብለዋቸዋል። لكنهم ነገር ግን እነሱ لما تهاونوا وأخروها عن وقتها የተዘናጉና ቸል ያሉ ጊዜ፣ ከጊዜው ያሳለፏት ጊዜ፣ وعدهم الله جل وعز ለነሱ የክፉ ቀጠሮ ያዘላቸው ፎከረባቸው። بويل وهو شديد العذاب وهو شدة العذاب አደገኛ የሆነ ቅጣት እንዳለላቸው ነገረም። وقيل هو واد في جهنم በጣም ጀሃነም ውስጥ ያለ ልዩ ሸለቆ ነው ተብሏል ወይል የሚባለው። لو سيرت فيه جبال الدنيا ይሄ ተራራ ዓለም ላይ ያሉ፣ I mean ይሄ ዋዲ ወይል የሚባለው የጀሃነሙ ዓለም፣ ዓለም ላይ ያሉ ተራራዎች ወደሱ ቢገቡ ኖሮ لذابت من شدة حره የጀሃነሙ ግለት የዓለምን ተራራ ባቀለጠ ነበረ ይላሉ። وهو مسكن من يتهاون بالصلاة ويؤخرها عن وقتها ጊዜዋን አሳልፎ የሚሰግድና የሚዘናጋ ለሆነ ሰው መኖሪያ ናት እሷም። إلا أن يتوب إلى الله تعالى ويندم على ما فرط ያሳለፈው ጥፋቱ ይቅርታ ጠይቆ ተጸጽቶ ካልተመለሰ በስተቀር። ስለዚህ ባለፈው በሆነ ምክንያት እና ስንፍና ዙሁርን፣ ፈጅርን፣ በተለይ ፈጅር ሰላት ላይ ስንፍና አለ አብዛኛው ሙስሊም ላይ። እዚህ መስጂድ መግሪብ ኢሻ ሰላት ምናልባት ይሄ አልበቃ ብሎ ፎቁም ጭምር ሊሰገድ ይችላል። ፈጅርስ እንደዛ ይሰገዳል? ለው ሁሉም መስጂድ ላይ እንደዚህ ነው አብዛኛው። ሀገር ውስጥም ከሀገር ውጭም ይሄ ነው ማንነቱ አብዛኛው። ለምን? ركن من أركان الصلاة እኮ ነው። ይሄ ለመናፍቃኖች በጣም ከባድ የምትባለው ሰላት ፈጅር ሰላት ነው። ከዛም ዒሻ ሰላት ነው። የቀኑን ሰላት ሰው ስለሚያያቸው يراءون الناس ተብለዋል፣ ይሰግዳሉ። የማታው ሰላት ጨለማ ስለሆነ አይሰግዷትም ወይ ቤታቸው ይሰግዳሉ። በአንድም በሌላም ምክንያት ይሳነፉባታል። ስለዚህ የፈጅር ሰላት ላይ በጣም ጥንቃቄ ይፈልጋል። በአህሉ ገዛ ነሰረሁም ላሁ ወፈረጀሁም፣ አላሁ ስብሓነሁ ወተዓላ ይርዳቸው፣ ነስሩን አላህ ያምጣላቸው፣ የሞቱትን የጀህነት አላህ ያድርግላቸው፣ የቆሰሉትን ዓፊያ አላህ ያድርግላቸውና እነሱ አንዱ interview እያደረገው፣ ምናልባት ተከታትላችሁ ከሆነ፣ interview እያደረገው ነቢዩ صلى الله عليه وسلم ቅያም በሚቃረብበት ሰዓት አይሁዳውያንን ሙስሊሞች ያጠቋቸዋል። ዛፉም ቅጠሉም ድንጋዩም ይሄው አይሁዲ እኔ አጠገብ ተደብቋልና ና ምታው ብሎ ይጠቁምበታል ብለዋል። አሁን ደግሞ ገዛዎች ፍልስጤማውያን እናንተን ማጥቃት ይዘዋልና እነዚህ ይሁኑ ብሎ ጠየቀው። የሚጠየቀው የሁዲ ነው፣ ጠያቂው ጋዜጠኛ ነው። አንቱ መዒ ብሎ ጠየቀው። ምን ብሎ መለሰ የሁዲው? ሐዲሱ ልክ ነው ተብሏል አለ። ምን ያህል እንደሚያውቁ ታያችሁ። ሐዲሱ ልክ ነው ተብሏል አለ። ነገር ግን እነዚህን አይደለም ያሉት እሳቸዋል። እህ እንዴ ብሎ ሲለው እነሱን ነቢዩ ሰለላሁ ዐለይሂ ወሰለም ሲስሏቸው ከሰላተል ጀማዓ ጋር ነው የሳሏቸው። መቼ ነው እንደዛ የሚሆነው? የጁሙዓ ሰጋጅ እና የጀማዓ ሰጋጅ፣ የጁሙዓ ሰጋጅና የፈጅር ሰላት ሰጋጅ ቁጥር እኩል በሚሆንበት ጊዜ ነው ያሉት አለና መለሰለት።
መዒ ገብቷችኋል ሀሳቡ? የጁሙዓ ሰጋጅና የፈጅር ሰጋጅ ቁጥር እኩል ሲሆን ነው ይሄ የሚከሰተው ብለው ነው ያሉት እሳቸው። አሁን ደግሞ ሰላታቸውን እያየን ያለ ነው። እነዚህ አይደሉ፣ እነዚህንማ እናጠቃቸዋለን፣ እናደባቸዋለን አለ። ግልጽ ነው። በዚህ ደረጃ ነው ኢስላም ለፈጅር ሰላት ቦታ የሰጠው። ስለዚህ አምስት ወቅት ሰላት ዙሁርም ፈጅርም እኩል ነው። ማታ ስለሆነ ቀን ስለሆነ አይደለም። إن الصلاة كانت على المؤمنين كتابا موقوتا። قال سبحانه وتعالى يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ፣ لبيك يا ربنا፣ ያመናችሁ ሰዎች ወይ ብሎ ጠራ። ይሄ የክብር የማዕረግ ስም ይባላል። የማዕረግ ስም ሰዎችን በሰውነት ሲጠራቸው يا أيها الناس ብሎ የሚጠራው፣ ከሃዲያንን ደግሞ يا أيها الذين كفروا ብሎ ነው የሚጠራው። قل يا أيها الكافرون ከሃዲያን እያለ ነው የሚጠራቸው። ምእምናኖችን ግን يا أيها الذين آمنوا በማዕረግ ስም ነው የሚጠራቸው። ይሄ ማዕረግ ግን የሚያስከትለው መስፈርት አለ። ያንን መስፈርት ያሟላ ሰው آمنوا የሚለው ውስጥ ይገባል። قال سبحانه يا أيها الذين آمنوا لبيك لا تلهكم أموالكم ንብረቶቻችሁ እንዳያጠፋችሁ እንዳያታልላችሁ፣ ولا أولادكم ልጆቻችሁም እንዳያታልሏችሁ እንዳይሸውዷችሁ፣ عن ذكر الله አላህን ከማውሳት እሱን ከማስታወስ፣ ومن يفعل ذلك ያንን የሚያደርግ ካለ በልጆቹ በንብረቱ ታሎ እና ተሸውዶ አላህን ከማስታወስና እሱን ከመዘክር የሚዘናጋ ካለ فأولئك هم الخاسرون እነዚያ ናቸው በእውነት የከሰሩት። فأولئك انتبهوا፣ በቁርአን አገላለጽ أولئك ብሎ ሲል ስለ መእምናን እየተናገረ أولئك ብሎ ካለ ደረጃቸው የላቁ ከፍ ያሉ ማንነታቸው የላቀ ለማለት ነው። ከሃዲያንን أولئك ብሎ ካለ፣ አመፀኞችን أولئك ብሎ ካለ እነዚያ ከኔ ረሕመት የራቁቱ ለማለት ነው። አያችሁ። ስለዚህ እዚህ ጋር فأولئك هم الخاسرون እነዚያ ከኔ ረሕመት የራቁት እኔን ከማስታወስ የተዘናጉት هم الخاسرون እነሱ ናቸው የካዱት የከሰሩት እነሱ፣ ሌላው አይደል። أولئك አለ እነዚያ ማለት هم ላለ ማረጋገጫ ይባላል። ይሄ تأكيد ይባላል። هم الخاسرون ሌላው አይደል፣ እነሱ ናቸው የከሰሩት አለ الله رب العزة والجلال። ሙፈሲሮች እቺን አያ ምን ይላሉ? قال المفسرون المراد بذكر الله سبحانه وتعالى في هذه الآية الصلوات الخمس በዱንያው ወይንም በልጆቹ ታሎና ተሸውዶ ከአምስት ወቅት ሰላት የሚዘናጋ ካለ እውነትም የከሰረው እሱ ነው ብሏል አላህ። إخواني እኔንና እናንተን ከሰላት የሚያዘናጋን ምንድን ነው? هذا أو ذاك ሌላ አይደለም። ቀጥለን እናየዋለን። ለዚህ በጣም በሚገርም አማርኛ የተገለጸ ስላለ فمن اشتغل بماله في بيعه وشرائه ومعيشته وديعته በንብረቱ የተዘናጋ በመግዛቱ በመሸጡና በቤት ንብረቶቹ በእንስሳቶቹ በምናምኖቹ የተዘናጋ وأولاده በልጆቹ عن الصلاة في وقتها كان من الخاسرين በጊዜዋ ከመስገድ እነዚህ ነገሮች አዘናግተው የከለከሉት እንደሆነ ከከሰሩት ይመደባል። የከሰረ ደግሞ ጀሃነም ነው የሚወርደው፣ አላህ ይጠብቅምና። وهكذا قال النبي صلوات ربي وسلامه عليه أول ما يحاسب عليه العبد يوم القيامة የመጀመሪያ ሒሳብ የሚነሳው የቅያማ ዕለት ምእመናኖች ላይ من عمله الصلاة ሰላትን ነው። فإن صلحت ሰላቱ ያማረችና የተስተካከለች እንደሆነ فقد أفلح وأنجح እውነትም እሱ ድኗል። ደም أفلح ከሚፈራው ድኖ የሚገኝ የሚፈልገውን አግኝቷል። ነጃህም ወጥቷል። يعني ከአደጋና ከሚፈራ ነገር በሙሉ እሱ ድኗል፣ ስኬታማ ሆኗል። وإن نقصت فقد خاب وخسر ሰላቲቱ የጎደለችበት እንደሆነ በእርግጥም ከሰረ፣ ተዋረደ፣ ዘቀጠ ብለዋል ነቢዩ صلى الله عليه وسلم። الحديث صحيح رواه الإمام البيهقي في شعب الإيمان. شيخ الألباني رحمة الله عليه صححه من حديث أبي هريرة رضي الله عنه وأرضاه. قال الله تعالى مخبرا عن أصحاب الجحيم ما سلككم في سقر. የጀሃነም ሰዎች ይሄ ጥያቄ ይጠይቃሉ። የቅያማ ዕለት ጠያቂው ምእመናኖች ናቸው የሚጠይቋቸው ተብሏል። የለም መላኢካዎች ናቸው የሚጠይቋቸው ተብሏል። ማንም የሚጠይቃቸው ማን ግን ይጠይቃሉ። ጀሃነም የገቡ ሰዎች ما سلككم في سقر፣ سلك ብሎ ማለት መወሸቅ ማለት ጀሃነም ውስጥ የወሸቃችሁ ምንድን ነው ተብሎ ይጠየቃሉ። يعني ሙሉ ለሙሉ ስለሚገቡ ጀሃነም ውስጥ።
ምንድን ነው የወሸቃችሁ ተብሎ ይጠየቃሉ አሉ። በነገራችን ላይ ማንበብ የምትችሉት ሰዎች ባለፈው እንዳልኩት ቢላህ አለይኩም ያለ ኪታብ አትከታተሉኝ። አንድ ዝም ብላችሁ ጊዜያችሁን አታባክኑ። እኔንም ሙሐደራ አታርጉብኝ። ለነቅል ተማሩ። ይሄ አማና ነው። ዒልም ነገ የምታስተምሩት መሆን መቻል አለበት። ብታውቀው የቀራኸው ቢሆን እንኳን በኪታብ ተከታተል። የማታውቀውን ነገር ላወራ እችላለሁ። በቃ በኪታብ ተከታተል። የሚሻለው ያ ነው። የፈለከ ዓሊም ብትሆን የትኛውም ሰው ጋር ከተቀመጥክና ከተከታተልክ በኪታብ ተከታተል። ያ ነው የጠለበተል ዒልም አደቡ። ሸኻችን ዶክተር ሼክ መሐመድ ሐሚዲን ሐፊዘሁላህ ወረዓህ ሳውዳን ዩኒቨርሲቲ ላይ፣ ሱዳን አፍሪካ ዩኒቨርሲቲ ሲማሩ ታውቃላችሁ፣ አፍሪካ ቲቪ ላይ ፈትዋ ላይ ይቀርቡ ነበር አይደል? وهو مفتي አይደል? እዚያ በቀረቡበት ሰፊና የምታክል የማሊክያ መዝሀብ አለች። ሰፊና እኛ ምንቀራቷ ትንሽያ ሰፊና ማለት እሷን ኪታብ ይዘው ከኬንያ ከአፍሪካ እነሱ ጋር አቅሩኝ ብዬ ቀረብኩ አሉ። እሳቸውን አስቧቸው እንግዲህ አቅሩኝ ብዬ ቀረብኩ። ምን ብሎ ያቅሯቸው? ፈትዋ ላይ የሚቀርቡ ሸኽ ምን ብሎ የሚያቀርቧቸው? ሙፈሲር ኪታቦችን የጻፉ ሸኽ ምን ብሎ የሚያቀርቧቸው? ከበዳቸው። አረ እንዴት ብለን ሸኽ አለ። እኔ እኮ አረቢ ይሄ ነው ቁም ነገር። እኔ እኮ አረብኛውን ማንበብ አይደለም የጠናኝ አሉ። አንብቦ መረዳትና ከሸኽ ነቅል ማድረግ ይለያል። እናንተ ይህንን የማሊክያው መዝሀብ ቀርታችሁታል፣ እኔ ግን አልቀራሁትም። ዝም ብዬ ባነበው አረብኛውን እችለዋለሁኝ፣ ግን ነቅል ካደረግኩ ከሼኼ ነቅል አድርጋለሁ ላለሁኝና እናንተ ይህን ኪታብ ከሼኽ ነቅል ስላደረጋችሁት ከኔ ትሻላለች። ስለዚህ ለዚህ ብዬ ነውና አድምጡኝ፣ ከዛም ታዕሊቅ ታደርጉበታላችሁ ብያልኩ። ልጆች እኮ ናቸው፣ 20 ምናምን ዓመት እድሜ ላይ ያሉ ማለት ጀማሪ ተማሪዎች። እነሱ ላይ ያችን ኪታብ ቁጭ ብለው ሞጠሏት። ሲጨርሱ ደግሞ የሚቀጥለውን ሹጃ ሊቀሩ ነው ማለት ነው። ሰፊናዋን ሲጨርሱ وهكذا طالب العلم አደቡ ይሄን ብታውቀው እንኳን ይሄ ኩቱቡ ሲታ ቀርተህም ቢሆን ከተቀመጥ ኪታቡን ይዘህ ቁጭ በል። ለምን ካልክ ይሄን ኪታብ የሚያቀራው ሰውዬ ተዘጋጅቶ አንብቦ አገላብጦ ነው የሚመጣው። አንተ ግን አንብበህ አይደለም የምትመጣው፣ ኪታቡን ይዘህ የምትመጣው። Even ብታነብ እንኳን ይሄን ነው የምታነበው። ሌላ ኪታብ refer ምናምን አድርገህ አትመጣም። ስለዚህ የሆነች ነገር ታገኛለህ፣ ነገ ስታስተምረው ይጠቅማል። እዛን ኪታብ ይዛችሁ ተከታተሉ። أولا ثانيا ጻፉበት፣ ኪታባችሁ ላይ ቸክችኩ። طالب العلم ለነገ ዓላማ ያለው፣ የማስተማር ዓላማ ያለው፣ የዳዕዋ ዓላማ ያለው፣ ለወደፊት ኡማውን አገለግላለሁ ብሎ ዓላማ ያለውና ዝም ብሎ ቁጭ ብሎ ለማድመጥና ለመስራት የሚማር ያስታውቃል። ዓላማ ያለው የተባለችዋን በሙሉ ይቸከችካል ኪታቡ ላይ ነገ አቀራለሁ ብሎ ስለሚያስብ። ያልቀራ ሰው በቃ ይጠቅመዋልና ቁጭ ብሎ ያድምጥ። የቀራችሁ ሰዎች ኪታብ ይዛችሁ ዝም ብላችሁ ፈዛችሁ ለምን ታደምጡኛላችሁ? እናንተ ኮምፒውተር ነው ጭንቅላት አታፍዙትም። እርሳስ ብትቸከችኩበት ምናል? ኪታብ መቅራት እየቻላችሁ እንዴት ነው እንትን ላይ ሶፍትዌር ላይ አውርዳችሁ ታበቁ PDF የምታነቡት? ነውር እኮ ነው። طالب العلم ኪታብ ላይ አይሰስትም حبيبي። ኪታብ ላይ የሚሰስት ልብ ያለው طالب العلم አይወጣም። ዝም ብሎ እዛችሁ ሲሽከረከር አምናም ዘንድሮም አርበዒን፣ አምናም ዘንድሮም አርበዒን፣ እዛው አርበዒን እያለ 40 ዓመት የሚፈጅ ነው የሚሆን። ግን ዘንድሮችን ተምሯታል፣ ጽፏታል። ነገ ደግሞ ከሱ የሚያንሰው ጋር ሄዶ ሲያቀራ እንደዛ እያለ ይወጣል፣ ዓሊም ይሆናል፣ ተተኪ ይፈጠራል። ያንን አድርጉ። ኪታብ አለላችሁ 400 ምናምን ብር nothing ምንም አይደለም። ይሄ አንድ ካፌ የሚጠጣ፣ አንድ ካፌ ገብተህ ኔስካፌ ጠጥተህ ስታበቃ የምታወጣው ብር ተራ ብር። በዛ ላይም እዚህ የሚሸጡ ወንድሞችን ማገዝም ጭምር ነው። በዛው ማን እንትን ማለት ነው፣ ማንሸጥም ጭምር። ሌላው እኽዋኔ ኪታብ መግዛት ለማይችሉ ደረሳዎች፣ አቅሙን አላህ የሰጣችሁ ሰዎች ኪታብ ግዙና ስጧቸው። ዒልሙ የላችሁም፣ ማንበብ አትችሉም አይደል እናንተ? ኪታብ አንድ ኪታብ ገዝተህ አምጣና እዚህ ደረሳ ነው ብለህ ለምታምንበት ሰው እንካ ቅራልኝ ለቀብር ይሆነኛል ብለህ ስጠው። ልጅ ያወጣልሃል አላህ፣ ለቀብርህም ይሆንልሃል አላህ ያረግልሃል አላህ። ደግሞም ዓሊም ልጅ አላህ ያወጣል። በዚህ መልኩ ነው። ጨሌ ሁኑ፣ ብሰሉ፣ ብልህ ሁኑ። እሺ نعود እና ተጻፉ ማለቴ ነው። አሁን እዚህ ውስጥ سلككم في سقر ጀሃነም ውስጥ የወሸቃችሁ ምንድን ነው ተብሎ ይጠየቃሉ። قالوا لم نك من المصلين። የመጀመሪያ ምላሽ የሚሰጡት لم نك من المصلين ከሚሰግዱት አልነበርንም። ለዛ ነው በቃ ምክንያታችን ያ ነው። ሰዎች ሲሰግዱ እኛ አንሰግድም ነበረ። ስለዚህ ስላልሰገድን በዚህ ጥፋታችን ጀሃነም ውስጥ ተወሸቅን። ولم نك نطعم المسكين ደግሞ ምስኪንንም አናበላም ነበረ። አየህ፣ ሙስሊሞች እኮ ናቸው ያ ጀማዓ። ካፊር አይጠየቅም። ካፊር ቀጥታ ጀሃነም ነው የሚወርደው። ምን አስጠየቀው እሱ? ጀሃነም ነው የሚወርደው። ሂሳብ የለበትም፣ ሚዛን የለበትም። ጀሃነም ነው እሱ። አሁን እየተጠየቀ ያለው ሙስሊሙ ነው። ምንድነው ምክንያትህ? አልሰገድኩም ነበርና። የማይሰግድ የነበረ ሁላ ነው እየተጠየቀ ያለው። የማይሰግድ በሙሉ ካፊር ነውና سواء كان مسلما باسمه أو لم يكن፣ በስሙ ሙስሊም ቢሆንም ባይሆንም ካፊር ነው የማይሰግድ ሰው። إذن لم نك من المصلين ولم نك نطعم المسكين፣ ምስኪኖችንም አናበላም ነበረ፣ ስስታሞች ነበርን አቅሙ ተሰጥቶን ሲያበቃ። وكنا نخوض مع الخائضين፣ እንግዳውሳ በማይመለከተን ነገር ሰዎች ሲያሾፉና ሲሳለቁ እኛ የምናሾፍና የምንሳለቅ በማያገባን ነገር ገብተን የምንዋኝና የምንዋዥቅ ነበርን፣ ያኔ የምንዘላብድ ነበርን። وكنا ሌላውን ደግሞ አስከተሉት ክህደታቸውን፣ نكذب بيوم الدين የቅያም ቀን ይመጣል ተብሎ ሲነገረን እናስተባብል ነበር። እነዚህ ሰዎች ሙስሊም ሆኖ የማይሰግደው ሳይሆን ካፊሩም ይጠየቃል ብለው ይህንን ማስረጃ አድርገዋል ዑለማዎች። ካፊሩም ለምን አልሰገድክም፣ ለምን ዘካ አላወጣህም፣ ለምን እንደዚህ አላደርክም ተብሎ ይጠየቃል። ማስረጃው ይህንን አምጥተዋል። وكنا نكذب بيوم الدين በቅያማ ቀን እናስተባብል ነበር። حتى أتانا اليقين እርግጠኝነቱ እስኪመጣልን ድረስ፣ يعني الموت ሞት የሚባለው ነገር መጥቶ እስኪይዘን ድረስ እና ጀሃነምን رأي العين እስክናይ ድረስ እናስተባብልና እናስዋሽ ነበረ። فما تنفعهم شفاعة الشافعين አለ አላህ። የዚያ ለታ የአስታራቂ አስታራቂ አይጠቅማቸውም አለ። لا يشفعهم نبي من الأنبياء ولا رسول من الرسل ولا ملك من الملائكة ولا ولي من أولياء الله عز وجل። የትኛውም ሰው መጥቶ ሊያስታርቃቸው አይችልም። لم؟ لأنه كافر። ባለፈው የኢብራሂምንና የአባትየውን ታሪክ ነግሬያችኋለሁ አይደል? ማስታረቅ አይቻልም። ለምን? ከሃዲ ነውና። قال النبي صلوات ربي وسلامه عليه: العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በእነሱ መካከል የሚለየን ቃል ኪዳን ነገር ያለው ሰላት ነው። ሰላቲቱን የተዋት ሰው በእርግጥም ከፍሯል። ሐዲሱን እስከ ሐሰን ደረጃ አድርሰውታል። ኢማሙ ትርሚዚ፣ ኢማሙ አሕመድ፣ ሼኹል አልባኒ رحمة الله ሐሰን ነው ብለውታል። ስለዚህ وقال النبي صلوات ربي وسلامه عليه ሌላ ደግሞ ሰሒህ በሆነ ሐዲስ ላይ ኢማሙ ጃቢር ብኑ ዓብድላህ በዘገቡት ሐዲስ ላይ፣ ባስተላለፉት ሐዲስ ላይ بين العبد والكفر ترك الصلاة፣ በባሪያና በክህደት መካከል ላይ ያለው ሰላት መተው ነው። ሰላት የተወ ሰው ይከፍራል። ሰላት የተወ ሰው ይከፍራል። وفي صحيح البخاري أن رسول الله صلى الله عليه وسلم قال፣ ትክክል ነው አይደል? እየገጠመ ነው አይደል? Okay። ያኛውን ኪታብ ተውኩት ከእናንተ ጋር አልገጥም ስላለ። قال: من فاتته صلاة العصر حبط عمله። ሰላት አልዓስር ያመለጠችው ሰውዬ ስራው ተበላሸ አሉ ነቢዩ صلوات ربي وسلامه عليه። وفي السنن أن رسول الله صلى الله عليه وسلم من ترك الصلاة متعمدا፣ ሆን ብሎ ሰላት የተወ፣ ሰላትን ሆን ብሎ የተወ፣ አንድ ሰላት ሊሆን ይችላል፣ ሎሎም ሊሆን ይችላል። ሆን ብሎ ቅድም እንዳልኳችሁ alarm ሞልቶ 12 ሰዓት የሚነሳው ማለት ፈጅር ይለፈኝ ብሏል እሱ። ፈጅር ለመምጣት መንገዱ ሁኔታው ምናምን የማይፈቅድ ከሆነ ቢያንስ እቤቱ ላይ በሰዓቱ መስገድ መቻል አለበት አይደል? ሰላተል ጀማዓ ለመሄድ የማይፈቅድ ከሆነ እቤቱ ላይ ቤተሰቦቹን ቀስቅሶ ልጆቹን ቀስቅሶ አብሮ ሰላተል ጀማዓ መስገድ መቻል አለበት። የማይቻል ከሆነ ሰላተል ጀማዓ መምጣት ስጋት ካለ እንደ መንገዱ አኳያ ማለት በተለይ እንደ ሀገሬ ሁኔታ ስጋት ሊኖር ይችላልና። ثم قال: من ترك الصلاة متعمدا فقد برئت منه ذمة الله። ሆን ብሎ ሰላትን የተወ ሰው የአላሁ ስብሓነሁ ወተዓላ ጥበቃ ከሱ ላይ ተነስቷል። ያ ሱብሓነላህ፣ የአላህ ጥበቃ ከሱ ላይ ከተነሳ ማን ነው የሚጠብቀው? የለም እኮ፣ እሱ ሙዓረዱን ሊልበላእ ለአደጋ የተዳረገ ነው። ምንም ከለላና ጥበቃ የለውም። ምንም ከለላና ጥበቃ የለውም። ሰላተል ጀማዓ من صلى صلاة الفرضين في جماعة فهو في ذمة الله አይደል? ሰላተል ዐስርና ሰላተል ፈጅርን በጀማዓ የሰገደ ሰውዬ በአላህ ጥበቃ ስር ነው ያለው ተብሏል። إذن በጀማዓ መስገድ ቢያቅት እንኳን ፈጅር ሰላትን በሆነ ምክንያት እቤት ውስጥ በሰዓቱ አለመስገድ ሙሽኪል ነው። قال صلى الله عليه وسلم: أمرت أن أقاتل الناس حتى يقولوا لا إله إلا الله፣ እነሱን እስክጋደላቸው ታዝዣለሁ አለው። الآمر هو الله عز وجل፣ አምር የሚሰጠው አላህ ስለሆነ ሰዎችን እንድጋደል ታዝዣለሁኝ حتى يقولوا لا إله إلا الله እስኪሉ ድረስ። ثم ويقيموا الصلاة ويؤتوا الزكاة፣ ሰላት እስኪያቋቁሙ ዘካ እስኪያወጡ። لا إله إلا الله ብሎ ሲያበቃ ሰላት ባይሰግድ القتال معه يجب على من؟ على الحاكم، على الأمير، على ولي الأمر። ከእሱ ጋር ቂታል ግዴታ ይሆናል። አንድ አካባቢ ሰው ሰላት ነቢዩ صلوات ربي وسلامه عليه እንትኖችን ሙጃሂዶችን ሲልኩ في سبيل الله መጀመሪያ ምንድን ነው የሚሏቸው? እዛ አካባቢ ላይ ደርሳችሁ እደሩ፣ ተራራ ላይ ዳርቻው ላይ ምናምን እደሩ፣ ድንበራቸው ላይ እደሩና አዛንን አድምጡ ነው የሚሉት። አዛን የሰማችሁ እንደሆነ ያ ማህበረሰብ ሙስሊም ነውና ተመለሱ። አዛን ያልሰማችሁ እንደሆነ ግቡባቸው፣ ሙስሊም አይደለምና አዛንን አድምጡ ነው። አየ መለያችን እሱ ነው። የካፊርና የሙስሊምነት መለያችን ሰላትና አዛን። ሰላትና አዛን የሌለ እንደሆነ ሙሽኪል ነው፣ አቅባው ይከፋል። ስለዚህ أمرت أن أقاتل الناس حتى يقيموا الصلاة ማለት እኮ حتى يقولوا لا إله إلا الله ብሎ ማለት ويقيموا الصلاة ማለት حتى يقيموا الصلاة حتى ም እዚህ ትመጣለች፣ واو العطف እዛ ላይ ነውና ሄዳ የምታገናኘው። حتى يؤتوا الزكاة ويؤتوا الزكاة የሚል ዘካም እስኪሰጡ ድረስ። አቡበከር ስዲቅ رضي الله عنه ስለ ዘካ እናወራለንና قاتل አይደል مع المرتدين ዘካ የከለከሏቸው ጊዜ። فإذا فعلوا ذلك ያንን ያደረጉ እንደሆነ عصموا مني دماءهم ደማቸውን ከኔ ጠብቀዋል፣ وأموالهم ንብረታቸውንም ከኔ ጠብቀዋል። ንብረታቸው አይነካባቸው፣ ምርኮ ተብሎ አይወሰድባቸው። ለምን? ሙስሊሞች ናቸው። إلا بحقها በምክንያት ካልሆን በስተቀር በሐቁ ካልሆን በስተቀር አይነኩም አሉ። አቡበክር ስዲቅ رضي الله عنه وأرضاه እንዴት ከሙስሊሞች ጋር ጦርነት ይገጥማሉ? ኧረ ተው እነዚህ ሰዎች እየሰገዱ እኮ ነው፣ እየጾሙ እኮ ነው ብሎ ሲሏቸው ዑመር ነቢዩ صلوات ربي وسلامه عليه እንደዚህ ብለዋል፣ إلا بحقها ብለዋልና وهذا من حقها አሉ። وهذا من حقها ዘካ መከልከላቸው ከእስልምና ሃይማኖት መብት ውስጥ አንዱን ገፈዋልና በዚህ ነው የምጋደላቸው ብለው ነው ጦርነት የገጠሟቸው። ዑመር ልክ ብለዋል ብለው ከእሳቸው ጋር ሆኑ። وحسابهم على الله ሂሳባቸውን አላህ ይተሳሰባቸው። ሸባብ ቀልብን የምናይበት የራሳችን የሆነ ማሽን እንዳለን ይመስል እንትና ሙናፊቅ ነው፣ እንትና ሙእሚን ነው፣ እንትና ትክክል ነው፣ እንትና ጀነት ነው፣ እንትና ጀሃነም ነው። ተአደብ هذا ليس من شأنك ያንተ ጉዳይ አይደለም። وحسابهم على الله إذا صلى وصام وزكى የውስጡን ጉዳይ አላህ ይተሳሰበው፣ አይመለከትም። የውስጡ ጉዳይ ላይ አትግባ። አሁን እኛ የሆነ የምናጣራበት የራሳችን ማሽን ያለን ይመስል ምንድን ነው የሚባለው? ይሄ አልትራሳውንድ የውስጣችን የሚነግረን ነገር አለ። የአልትራሳውንድ ኢማኑን አቂዳውን ምናምኑን የምናጣራበት አልትራሳውንድ እጃችን ላይ ያለ የሚመስልበት ዘመን ላይ ነው ያለነው። ተአደቡ يا جماعة፣ ሳናቅ አደጋ ውስጥ እንጣ። من قال لأخيه كافر فإن لم يكن الكفر عليه فعاد على من الكفر على من قال فهو كافر። ሰውየውን ካፊር ነው ያለ ሰው ኩፍር የሌለበት እንደሆነ ያ ሰውዬ ወዳለው ሰውዬ ዞሮ ይመጣል ኩፍሩ። ካፊር ያልሆነን ሰው ካፊር ማለት ከባድ ስለሆነ وحسابهم على الله ከጾሙ ከሰገዱ وحسابهم على الله። السرائر لله ኢማን የሚባለው ነገር የውስጥ ጉዳይ ነው። እኛ የምናየው ስለ ኢስላም ብቻ ነው። ኢስላም ከላይ የሚታይ ነገር ነው። ሰላት መስገድ፣ لا إله إلا الله ማለት፣ ዘካ ማውጣት፣ ጾም መጾም፣ ሐጅ መሄድ፣ ይሄ ነው ኢስላም። ይሄንን ካደረገ ኢማን አለው የለውም፣ وحسابهم على الله፣ አላህ ይወቀው። لا تتدخل፣ እዚህ ውስጥ አትግባና። እሺ وقال صلى الله عليه وسلم من حافظ عليها كانت له نورا وبرهانا ونجاة يوم القيامة። አገላለጽን አያችሁ። من حافظ عليها يعني على الصلوات الخمس አምስት ወቅት ሰላትን ጊዜዋን ጠብቆ ስርዓቷን ጠብቆ የሰገደ፣ ሱነኑን ዋጅባቱን ምናምኑን አሟልቶ አርካኗን ምናምን አሟልቶ አደቧን አሟልቶ የሰገደ ሰው ثم قال كانت له نورا ብርሃን ትሆንለታለች። እጁ ላይ ባትሪ አለ፣ ችቦ አለ። نورا ያኔ አይጨልምበትም። ሀያቱን እንዴት እንደሚመራ ሰላት ያሳየዋል። ቤቱን እንዴት እንደሚመራ ሰላት ያሳየዋል።
ቢዝነሱን እንዴት እንደሚመራ ሰላት ያሳየዋል። ማህበራዊ ህይወቱን እንዴት እንደሚመራ ሰላት ያሳየዋል። እንዴት አድርጎ كانت له نورا ብርሃን ትሆናለች። ያኔ የተደፈነ ህይወት የለውም። እሱ ሁሉ ነገር ግልጽ ነው ለሱ፣ ይችልበታል። ማህበራዊ ህይወቱን ጥሩ ይኖራል። ከሚስቱ ከባለቤቱ ጋር ጥሩ፣ ከልጆቹ ጋር ጥሩ ይኖራል። لما? لأن الصلاة تنهى عن الفحشاء والمنكر። ሰላት ፋሕሻ አስጸያፊ ከሆኑ ነገሮች በሙሉ ትከለክላለች። والمنكر መጥፎ ከሆኑ ከተጠሉ ነገሮች ሁላ ትከለክላለች። ስለዚህ ፋሕሻን ከተጠነቀቀ ሰውየው፣ ከሙንከር ከራቀ፣ ከሚጠላ ነገር ከራቀ ሰውየው ማህበራዊ ህይወቱ ጥሩ ነው። ቤተሰባዊ ህይወቱ ጥሩ ነው። ኢኮኖሚያዊ ህይወቱ ጥሩ ነው። ከጌታው ጋር ያለው አላቃ ጥሩ ነው። ከነቢዩ ጋር ያለው አላቃ ጥሩ ነው። ከመላይካዎች ጋር ያለው አላቃ ጥሩ ነው። ነገር ግን እነዚህ ነገሮች ውስጥ የሚዘፈቅ ከሆነ፣ ለምሳሌ ፋሕሻ የሚባለው ዝሙት፣ መጠጥ ምናምን የሚሰሉት ነው። ሙንከር የሚባሉ ነገሮች ደግሞ ይሄ ከማህበራዊ ህይወት ጋር ምናምን የሚጠሉ ነገሮች፣ በጥቅሉ የሚጠሉ ነገሮች ከመላይካ ጋር አይጣላም። ቢያንስ ቢያንስ እንበላችሁ ለምሳሌ ሱሳሱስ ያለበት ሰው፣ እኔ ሱስ ላይ በደንብ ነው የምናገረው። ለምን? የዘመናችን የወጣቱ ነቀርሳ፣ ሽማግሌው እንኳን በቃ የሚሰራውን ሰርተዋል ይበለው፣ የራሱ ጉዳይ ነው። ሰርቶ በቃ ሰርቷል፣ ለቤተሰቡም ሰርቷል፣ ለራሱም ሰርቷል፣ ለሀገሩም ሰርቷል፣ በጥሩ ጊዜ ሰርቷል። ወጣቱ ግን ዛሬ ላይ ብዙ እድል ስላሌለው ባለችው እድል ሰዓቱን ተጠቅሞ ያልሰራ እንደሆነ የመውደቅ ተስፋው በጣም ሰፊ ነው። ለምን? የሚጥሉት ነገሮች ብዙ ናቸው። የሱስም አይነቱ ተቀያይሯልና ወትሮ maximum የነበረው ሱስ ጫትና ሲጋራ ነው። አሁን ግን ይህ አይደለም። ከጫት ቀጥሎ ሌላ ነገር አለ። ምንድን ነው የሚባለው? ጋያ ነው ምናምን የሚባለው ምንድን ነው? ጋንጃ ነው። والعياذ بالله አይደል? ሺሻ አለ፣ ጋንጃ አለ፣ ምናምን በጣም ነገር አለ። ስለዚህ መዓት ነውና የሱሱ አይነት መዓት ስለሆነ እነዚህ ነገሮች ውስጥ ከገባ አይወጣም። አንዱ ውስጥ ከገባ መውጣት ከባድ ነው። የወትሮ ቀላል ነው፣ ያን ያህል የከፋ አልነበረም። እሱንም እየደገፍኩ አይደለም፣ ግን ጥሩ ያን ያህል የከፋ ነው። አሁን አይነቱ ብዙ ነው፣ አደጋውም ከባድ ነው፣ የከፋ ነው። Plus የወትሮ organic ነው፣ የአሁኑ organic አይደለም፣ ኬሚካል አለው። ለካንሰር ዳራጊ ነው። ድሮ ካንሰር የሚባል ነገር አታውቁም አይደል? ለካንሰር ዳራጊ ነው። የአሁኑ ጫት صدقوني ለካንሰር ዳራጊ ነው። ቋሚ ቃሚ የሆነን ሰው ካንሰር ላይ ጠብቁት፣ አንድ ቀን ታገኙታላችሁ። ቋሚ ቃሚ የሆነ ሰው፣ ቋሚ አጫሽ የሆነ ሰው ካንሰር ላይ ጠብቁት፣ ታገኙታላችሁ። ቋሚ ጠጭ የሆነ ሰው ካንሰር ላይ ጠብቁት፣ ታገኙታላችሁ። ለምን ካላችሁ ኬሚካል ነው፣ በጣም ኬሚካል ይበዛዋል። ኬሚካል ደግሞ የትኛውም ኬሚካል ነገር ለካንሰር ዳራጊ ነው። Anyways ወደ ነጥቡ እንመለስና ማህበራዊ ህይወቱን ቢያንስ ከመላይካ ጋር አይጋጭም ነው አሁን መናገር የፈለገው። ከመላይካ ጋር እንዴት ነው የማይጋጨው ያልክ እንደሆነ ሰላት ይሰግዳል አይደል? ጥርሱን ፍቆ፣ ይሄ መፋቂያ ሱና ነው ያሉት ነቢዩ صلوات ربي وسلامه عليه። ሰላት ላይ በሚገቡበት ሰዓት፣ ውዱእ ሲያደርጉ፣ ቤት ውስጥ ቤታቸው ሲገቡ መፋቂያ ከእጃቸው አይለይም ነበር። ሐታ መሞቻቸው አካባቢ ከመፋቂያ ጋር አይደል የሞቱት? صلوات ربي وسلامه عليه ከመፋቂያ ጋር እኮ ነው አይደል የሞቱት አይደል? ምን ያህል አያችሁ፣ አብሯቸው ቆይቶ የህይወታቸውም ስንብት የሆነው ከመፋቂያ ጋር፣ ከመፋቂያ ጋር ያለን ትስስር። አሁን ይሄ ብሩሹ ሳሙናው ላይ ነው አይደል ያለ ነው። እዛ ውስጥም ኬሚካል አለ ነገሩ ባይዘው እንደው በተቻለ መጠን ካጸዳም በኋላ በተቻለ መጠን እንደው በውሃ በደንብ አድርገን ጥርት አድርገን እናጥፋው እንጂ አለ እዛ ውስጥ ለጥርሳችን አደጋ የሆነ ነገር አለ። Anyways እሱን አንጠቀም ማለት አይደለም፣ ግን ከመፋቂያ ጋር ያለንን ትስስር እዩት እስቲ። ከመፋቂያ ጋር ጥሩ ትስስር ያለው ሰው ከመላይካ ጋርም ያለው አላቃ በጣም አሪፍ ነው። قال الحبيب صلوات ربي وسلامه عليه من أكل من هذه الشجرة لا يقرب مسجدنا كما قال፣ እችን ቅጠል የበላት ወደ መስጂዳችን እንዳይመጣ አሉ። ሽንኩርት ማለት ነው አይደል? ሽንኩርት መድኃኒት ነው እንደምታውቁት መድኃኒት ነው። ነጭ ሽንኩርት በጣም መድኃኒት፣ ለብዙ በሽታ መድኃኒት። ግን እሷን ከበላችሁ መስጂድ እንዳትመጡ አሉ። انتبه፣ እስላም ሰፊ ነው። እሷን ከበላችሁ መስጂድ እንዳትመጡ ብለው ሲሉ መድኃኒት የሆነን ሽንኩርት መስጂድ በልታችሁ እንዳትመጡ ለምን يا رسول الله? ምክንያቱን ነገሩን። إن الملائكة تتأذى فيما يتأذى به منه بنو آدم፣ የሰው ልጅ አዛ የሚያደርግ መጥፎ ጠረን መላይካውንም አዛ ያደርጋልና አሉ صلى الله عليه وسلم። أسألكم بالله መድኃኒት የሆነን ሽንኩርት በልታችሁ መስጂድ አትምጡ ከተባለ፣ ጎጂ የሆነን ጫት ቅመን መስጂድ ከዛው ሽታችን ጋር ከመጣ፣ የጫት ሽታ ረብሿችሁ ሰፍ የቀየራችሁበት ቀን የለም? የማትቅሙ ሰዎች የለም። በጣም ብዙ ጊዜ ገጥሞኛል። ወደ ኋላ እሄዳለሁ፣ ሰፌን ትቼ ወደ ኋላ እሄዳለሁ። Because አዛ ያደርገኛል፣ መስገድ አልችልም። እሺ እኔን በዛ ደረጃ አዛ ካደረገኝ ተራውን ሰው መላኢካዎችን ምን ያህል ነው አዛ የሚያደርጋቸው? ሰላት የሚሰግድ ሰው መፋቂያውን በጣም ስለሚጠቀም እንደነዚህ አይነት ሙንከራትና መጥፎ የሆኑ ነገሮችንም ሰላት ስለምትከለክለው ከመላኢካዎች ጋር ተስማምቶ ሳይጣላ ሳይጋጭ በአማን በፍቅር ነው የሚኖረው። ቢያንስ ትንሿን ምሳሌ ነው የነገርኳቸው። له نورا ኑር ትሆንለታለች። ያ ማለት ህይወቱን በምን መልኩ ቅርጽ አስይዞ እንደሚጓዝ ሰላት ታሳየዋለች። له نورا። ሰላት የሚሰግድ ሰው programmed ነው። ፈጅር ሰገደ፣ ቀጥሎ ስፖርት ካለው ስራ ካለው ምናምን ይወጣል። ዙሁር ሰገደ፣ ቀጥሎ ወደ ስራው ይሄዳል። አስር ሰገደ፣ ቀጥሎ በፕሮግራም ነው ህይወቱን የሚመራው። ሰላት የማይሰግድ ሰውስ ፕሮግራም የለውም። ቤት በምን ፕሮግራም ያመራዋል? ሰላት እኮ ለኛ alarm ነው። አዛን alarm እኮ ነው። ይሄኛው ሰዓት አልቋልና ወደሚቀጥለው፣ ይሄኛው ስራ አልቋልና ወደሚቀጥለው፣ በጣም programmed እንድንሆን እኮ ነው ሰላት የሚያደርገን። ያ ሱብሓነላህ፣ نعمة الصلاة والله ما عرفناها፣ ገና ነው አልገባንም። ነቢያችን صلوات ربي وسلامه عليه كانت له نورا ብለው ሲሉ እንደው አጂብ ያለው አገላለጽ ነው። ሲብራራ ብዙ ነው ኑርነቷ። የኖረ ውስጧ ላይ የኖረ ሰው ይገባዋል ይሄ አማርኛ። كانت له نورا ثم قال وبرهانا ብርሃንም ናት እሷ። ብርሃን ማለት ምን ማለት ነው? ብርሃን ማለት አመላካች ደሊል ማለት ነው። አመላካች ምኑን ነው የሚያመላክተው? ስለ ሙእሚንነቱ አመላካች ናት። ኢማን እንዳለው አመላካች። ሰላት ላይ ሙሓፊዝ የሆነ ሰው فاشهدوا له بالإيمان ብለዋል አይደል? من رأيتموه وهو يتردد إلى المساجد كما قال حبيبي صلوات ربي وسلامه عليه فاشهدوا له بالإيمان። ሰላት መስጂድ ሲመላለስ ያየህ እንደሆነ በኢማን መስክሩለት፣ ይህ ሰውዬ ኢማን ያለው ይመስላል ብላችሁ መስክሩለት ብለዋል። ስለዚህ برهانا ብሎ ማለት የእሱን ኢማን ቁልጭ አድርጋ የምታሳይ ደሊል ናት፣ ማስረጃ ናት ማለት ነው። ونجاة يوم القيامة የቅያማ ማለት ደግሞ ከጀሃነም መዳኛው ናት። ለምን ከተባለ أول ما يحاسب به العبد من أعماله الصلاة፣ የመጀመሪያ ሰውየው አላህ ፊት የሚተሳሰበው ነገር ሰላትን ነው። ሰላቱ ሙሉ የሆነችለት እንደሆነ ዳነ፣ ሰላቱ የጎደለችበት እንደሆነ ከሰረ። ከኪሳራ አላህ ይጠብቀንና ومن لم يحافظ عليه ሰላትን ተከታትሎ ጊዜዋን ስርዓቷን ጠብቆ የማይሰግድ ከሆነ لم تكن له نورا ብርሃን የለውም። እሱ ህይወቱ የተዛባ ነው የሚሆነው ሰላት የማይሰግድ ሰው። አንዱ ማን ናቸው መዲና መካ ላይ ሐረም አጠገብ የሚያስቀሩ ወስዩላ አላሎም ስማቸው ጠፋኝና እያቀሩ እያለ ጉልበት ከቁርጭምጭሚት በላይ የወረደው ጀሃነም ይገባል ይላል ሐዲስ ልብስ። እንዴት ይህን ያህል ከባድ ወንጀል ሆኖ ብሎ ጠየቃቸው ሸኹየው። ልጁ ጥያቄ ያበዛል። ከዛ አይ ሐዲሱ እንደዛ ነው የሚለው ብሎ አስረዱት። ምን ችካለ እንዴት ምናምን ብሎ ምናምን ሲል ጀርብ አሉት፣ ሞክረው አሉት። ከዛ ይገባሃል አሉት። ሐቢቢ አሁን ይሄን ያመጣሁት ለምንድን ነው? ሰላት የማይሰግድ ሰው ህይወቱ ድቅድቅ ጨለማ ውስጥ ያለ ሰው ነው። እንዴት ካላችሁ መቼም ሞክሩት አልላችሁም። ከዚህ አላህ ይጠብቃችሁና አደገኛ ነገር ነው። ግን የማይሰግዱ ጓደኞቻችሁን ስታያቸው ይገባችኋል ሀያታቸው። በቃ በጣም ግራ የተጋባ ህይወት ነው የሚኖሩት። Stressful ናቸው። ሁሌ ጭንቀት ጥበት ላይ ነው ያሉት። ጥበት ላይ ነው ያሉት። ሀብት አላቸው፣ ድሃዎች ናቸው። ጤናማዎች ናቸው፣ በሽተኞች ናቸው። ሁሌ ሀያታቸው በስጋት የተሞላ ነው ሰላት የማይሰግዱ ሰዎች። ثم قال ولا برهان እሱ ኢማን ስለመኖሩም ማሳያ የለንም፣ ካፊር ነው ብንል እንችላለን። ولا نجاة يوم القيامة የቅያማ ለታ የመዳንም እድል የለውም። وكان يوم القيامة አደጋው ይሄ ነው። مع فرعون ከፊርዓውን ጋር ይሆናል። وقارون ከቃሩንም ጋር ይሆናል። وهامان ከእሱም ጋር ይቀሰቀሳል። وأبي ብኑ ኸለፍ ከኡበይ ብኑ ኸለፍም ጋር ይሆናል አሉ صلى الله عليه وسلم። ምን ማለት ሐዲሱን ሰሒህ ነው ብለውታል። ሐሰን ደረጃ አድርሰውታል። አዎ ሰሒህ ነው ብለውታል። في المسند የመጣ ሐዲስ ነው። ምን ማለት ያ ጀማዓ ሰላት የማይሰግድ ሰው لا تلهكم أموالكم ولا أولادكم عن ذكر الله ብለዋል አይደል?
ሰላት የማይሰግድ ሰው ከነዚህ ሰዎች ከአራቱ ሰዎች ጋር ይቀሰቀሳል ተብሎ ሲባል ከነዚህ ከአራት ምክንያቶች ውስጥ አንዱ ወይንም አራቱ ወይንም ሶስቱ or ሁለቱ ናቸው ሰላት እንዳይሰግድ የሚያደርጉት። አንደኛ ስልጣኑ ነው ሰላት እንዳይሰግድ ያደረገው፣ እንዳይከታተል ስልጣኑ ላይ ስብሰባው ምናምን ምናምን እያለ ነው እንደዛ እያደረገ ያለው። ባለስልጣን ሆኖ ሰላት የማይሰግድ ሰው አለ አይደል? ባለስልጣን ሆኖ ሰላት ሲሰግድ ይታየ እንደሆነ እልል ተብሎ ምን አዲስ ነገር ፈጠረ? ጠቅላይ ሚኒስተር ሆነ ጠቅላይ ጁፒተር ሆነ ሰላት ስለሰገደ ምን አዲስ ነገር ተፈጠረ? እንትና እኮ ሰላት ይሰግዳል ምናምን ተብሎ ሲወራለት አንድ ጊዜ ሚዲያ ላይ ያየው እንደሆነ ሰላት ሲሰግድ አይቼዋለሁ። እሺ ነብዩ እኮ ይሰግዱ ነበር። من هو? አቡበከር ይሰግዱ ነበር እኮ። من هو? ከነዚህ ሰዎች ጋር ስታመዘን من هو? ስለሰገደሽ ምን ይሁን? መስገዱ እኮ ግዴታው ነው። ባሪያ ነው፣ ተደፍቶ መስገድ አለበት። ጠቅላይ ሚኒስተር ሆነ ምን ሆነ ባሪያ እኮ ነው፣ መስገድ አለበት። ግዴታውን እኮ ነው የተወጣው። እምቢ ያለ እንደሆነ ጠቅላይ ሚኒስተር ነው ተብሎ ዑዝር ሊሰጠው ነው፣ ጀሀነም ይደፋታል፣ እንዲህ መላኢካዎች ይዘው ይወረውሩታል። ግዴታው እኮ ነው። لا تتعجب። እሺ ስልጣኑ ነው አይደል ሰላት የሚከለክለው? የቂያማ ዕለታ ከፊርዓውን ጋር ይቀሰቀሳል። ባለስልጣኖች ሆነው ሰላት የማይሰግዱት፣ የመስጂድ ኮሚቴ ሆኖ ሰላት የማይሰግድ አለ። ኮሚቴ ነው ይሄ ኩምት አላህ አድርገውና እንዲህ አይነቱን ኮሚቴ መርጦ እሱንም ኮሚቴ ነው ብሎ አብሮት የሚኖር አለ እኮ። እሱ ይመራል፣ እሱ ያዛል፣ እሱ ይከለክላል ምናምን። እኔ የማውቀው ወደ 4 ዓመት አካባቢ አንድ መስጂድ የማውቀው አለ። ጭራሽ ላ ጁሙዓ ወላ ጀማዓ የማይመጣ ምርጥ ቃሚ ኮሚቴ አለ። ምርጥ ቃሚ የመስጂዱ ኮሚቴ ሰብሳቢ ነው። Super ቃሚ ነው። ጠዋት የጀበና ይላል፣ ከሰዓት የሲኒ ይላል፣ ከሰዓት የጥና የእጣን ይላል። ሀያቱ በሙሉ በቂማ የተሞላ ነው። He's ኮሚቴ የሰብሳቢ ነው። እሺ ሰውዬ እሺ ስልጣኑ የከለከለው ከፊርዓውን ጋር ይቀሰቀሳል። እዚህ መስጂድ ላይ እንደዛ አይኖርም ብዬ ነው በነፃ እኔ ኖረ አልኖረ ዲኑን አይደል እያወራን ያለ ነው። ስለማንም ግድ የለንም። ሐቁን ትናገራለህ፣ አለቅ። እኛም ሰዎችን ግን target አድርገን አናወራ። በእርግጠኝነት ከአሁን በኋላ እንድትረዱኝ ሰውን target አድርጌ አላወራም። እውነታውን ግን እናገራለሁ፣ የተሰማኝ ያየሁትን። ስለዚህ መስጂድ ነው። Anyways ሁለተኛው ከሃማን ጋር ይቀሰቀሳል ሲባል ሃማን وزير لفرعون፣ ይሄ ministers የሚባሉት ማለት ነው። ሚኒስተር ሆኖ ሰላት የማይሰግድ ካለ ደግሞ ከማን ጋር ይቀሰቀሳል? ከሃማን ጋር ይቀሰቀሳል። ቃሩን የዘመኑ ጥግ የደረሰ multi millionaire ባለሀብት ነበረ። ሚሊዮነር ሆኖ ሀብቱ busy አድርጎ ሰላት የማይሰግድ ከሆነ ከቃሩን ጋር ይቀሰቀሳል። ኡበይ ብኑ ኸለፍ ማለት ደግሞ ታጅር ነበረ። የሙሽሪኮች ታጅር፣ በጣም ነጋዴ ነበረ። ንግዱ busy አድርጎት ሰላት ያልሰገደ ከኡበይ ብኑ ኸለፍ ጋር ይቀሰቀሳል። ከነዚህ ከአራቱ ሰዎች ውስጥ አይወጣም ሰላት የማይሰግድ ሰው። በምንድን ነው ከሰላት ያዘናጋን? ራሳችንን ገምገም አድርገን ወይ እንመለስ ወይ እነዚህ አራት ሰዎች የቂያማ ዕለታ ጓደኞቻችን ናቸው። አላህ ይጠብቀንና በነገው ደርሳችን ኢንሻአላህ ያቆምንበትን እንቀጥላለን። ነገ ላይ ስለ ዘካ እናያለንና ባለሀብቶች በተለይ አቅሙን አላህ የሰጣችሁ ሰዎች ነገ ብትሐድሩ ደስ ይለኛል። ወሳኝ ነው። ስለ ዘካ ብዙ ኹጥባ፣ ብዙ አስተምሮ፣ ብዙ ምናምን የሚፈልግበት ዘመን ላይ ነው ያለነውና ነገ ብትሐድሩ ደስ ይለኛል ኢንሻአላህ። የምትሰጡትም አትሰጡትም፣ የማይሰጥ መቼም የለም አይደል? ብትሰጡም ኑ፣ እውቀት ተጨማሪ ነገር ይጠቅማል እንጂ አይጎዳም ኢንሻአላህ።